ደብረ ታቦር ተራራ በምድረ እስራኤል ከገሊላ ባህር በምዕራብ ደቡብ በኩል 17 ኪሎ ሜትር ርቀት ከናዝሬት ከተማ በስተ ምስራቅ ከዮርዳኖስ ወንዝ በስተ ምዕራብ አቅጣጫ የሚገኝ ቅዱስ ተራራ ነው። ይህ ተራራ ከባህር ጠለል 572 ሜትር ወይንም 1843 ጫማ ከፍታ ላይ ይገኛል። በመስኩ ጥናትና ምርምር ያደረጉ ሊቃውንት የታቦርን ተራራ ስዕላዊ በሆነ መንገድ ሲገልጹት የተገለበጠ የሻይ ስኒ down teacup ይመስላል ይሉታል። በጥንት ዘመን ደብረ ታቦር ለእስራኤላውያን በጦርነት ጊዜ ሲያሸንፉ የሚደሰቱበት፣ ሲሸነፉም መደበቂያቸው እንደነበረ ይነገርለታል። ይህ ተራራ በሁለት የተከፈለ ሲሆን በስተሰሜን አቅጣጫ ያለውን የግሪክ ኦርቶዶክሶች የሚያስተዳድሩት ሲሆን በቦታው በ1845 ዓ.ም. የነቢዩ ቅዱስ ኤልያስ ሕንፃ ቤተ ክርስቲያን አንጸውበታል። በየዓመቱም ነሐሴ 19 ቀን ታላቁን የደብረ ታቦር በዓል ያከብሩበታል። በተራራው አናት ላይ ደግሞ ላቲኖች ትልቅ የካቶሊክ ገዳም ሰርተውበት የነበረ ሲሆን በአምስተኛውና በስድስተኛው መቶ ክፍለ ዘመን በኋላም በ12ኛው መቶ ክፍለ ዘመን በጦርነት የፈረሰ ሲሆን ዳግም እንደ አውሮፓውያን አቆጣጠር በ1924 ዓ.ም. በአዲስ መልክ ታንጿል። የታቦር ተራራ በቀድሞ ዘመን ከግርጌው ተነስቶ አናቱ ላይ ለመድረስ እጅግ አድካሚና የሚያስቸግር ከ4340 በላይ የተፈጥሮ ደረጃዎች እንደነበሩ ሲነገር፣ በዘመናችን ግን ለእግረኛም ይሁን ለተሽከርካሪ ምቹ የሆኑ መንገዶች ተሰርተውለት ይገኛል። ይህ ተራራ ሁለቱ ወንጌላውያን ቅዱስ ማቴዎስና ቅዱስ ማርቆስ ረዥሙ ተራራ ሲሉት፣ ሊቀ ሐዋርያት ቅዱስ ጴጥሮስ ደግሞ ቅዱሱ ተራራ በማለት ይጠሩዋል። ጌታችን መድኃኒታችን ኢየሱስ ክርስቶስም ትንቢትና ምሳሌ ይፈጸም ዘንድ ብርሃነ መለኮቱንና በርካታ ምስጢራትን ይገልጽ ዘንድ ይህንኑ ቅዱስ ተራራ መረጠው።
አብና ወልድ የተነጋገሩበት ቦታ ነው። ይሄ በጣም የመጨረሻው ምስጢር ነው። በትምህርት አስረኛው ማዕረግ የሚባል አለ። አስረኛው ማዕረግ የመጨረሻው ነጽሮተ ስሉስ ቅዱስ ይባላል። ስላሴን ማየት ማለት ነው። እንግዲህ ስላሴን ከማየት የበለጠ ሌላ ነገር የለም። የመጨረሻው የብቃት ደረጃ ነጽሮተ ስሉስ ቅዱስ ይባላል። እና እዚህ ቦታ ላይ አብና ወልድ ተነጋግረውበታል። ቅዱስ ያሬድ እንዲህ ይላል፣ መንክረ ከሰተ እግዚአብሔር ለውሉደ ሰብእ፣ እግዚአብሔር ለሰው ልጆች ድንቅ ምስጢርን ገለጸ። እስመ ይቤ አብ ለወልዱ፣ አብ ለልጁ እንዲህ አለው፣ እንዘ ኅቡር ህላዌከ ምስሌየ ወከመ ሕፃን ውስተ ማሕፀና ለማርያም ተሰወርከ። ህየንተ ዝል ይባላል። የተለየ ቃለ እግዚአብሔር ነው። በሥርዓተ ማሕሌት አነዋርህ፣ ህላዌህ፣ ባህሪህ ከኔ ጋር አንድ ሲሆን፣ በቀዳማዊነት ከኔ ጋር አንድ ስትሆን እንደማለት ነው። ባህሪ ከኔ ጋር አንድ ሲሆን እንደ ሕፃን በማኅፀነ ማርያም ተሰወርክ። ወምስሌየኒ እንዘ ሀሎከ በጽርሐ ቅድሳተ ስብሐቲከ፣ ከእኔም ጋራ በጽርሐ ቅድሳተ ስብሐቲከ ማለት በጽርሐ አርያም ማለት ነው። በምትመሰገንበት በጽርሐ አርያም ሳለህ ነገር ግን እንደ ሕፃን በማኅፀነ ማርያም ተሰወርክ፣ ተወሰንክ ብሎ አብ ይሄን ቃል ተናግሯል። ወልድ ደግሞ ምን አለ? ይቤ ወልድ፣ ልጅ ወልድ ኢየሱስ ክርስቶስ ደግሞ እንዲህ አለ፣ አባ ወአቡየ ሰብሐኒ በስብሐቲከ ዘሀሎ ምስሌከ እምቅድመ ይትፈጠር ዓለም። አባት አባቴ ዓለም ሳይፈጠር ከአንተ ጋር በነበረ ጌትነቴ ግለጠኝ። የት ነው እንዲህ የሚለው? ደብረ ታቦር ላይ ነው። ደብረ ታቦር ላይ። ይቤ አብ፣ አብ መልሶ እንዲህ አለ፣ ሰባሕኩከ በዮርዳኖስ በቅድመ ዮሐንስ መጥምቅ፣ ቀድሞ ሲጠመቅ ማለት ነው። በፈለገ ዮርዳኖስ በዮሐንስ ፊት ገለጥኩህ፣ ልጄ ይህ ነው እሱን ስሙት ብዬ መሰከርኩልህ፣ ገለጥኩህ፣ አመሰገንኩህ። ሰባሕኩከ በቅድመ ሙሴ ወኤልያስ ነቢያት ምእመናኒከ። አሁን ደግሞ ባመኑብህ ነቢያት በሙሴና በኤልያስ ፊት ደብረ ታቦር ተራራ ላይ እገልጥሃለሁ፣ ልጄ ይሄ ነው ብዬ መሰክርልሃለሁ፣ እሱን ስሙት ብዬ መሰክርልሃለሁ። ሰባሕኩከ ሰባሕኩከ ወዓዲ እሴብሐከ፣ ገለጥኩህ። ሰባ ማለት አመሰገነ ይላል፣ ገለጠም ይሆናል። ገለጠ ሲል የባሕሪ ልጁ መሆኑን መሰከረለት። አመሰገነ ሲል ደግሞ የባሕሪ ልጅነቱን ሲመሰክርለት ምስጋና ነው። ስለዚህ አመሰገንኩህ፣ ገለጥኩህ፣ አሁንም አመሰግናለሁ፣ ገልጥሃለሁ ብሎ የተነጋገረው የት ላይ ነው? ደብረ ታቦር ተራራ ላይ ነው። ይህ ድንቅ ምስጢር ነው አይደል?
ቅዱስ ያሬድ በኋላ ቢነሳም ነገር ግን በጊዜው ከሐዋርያት ጋርና ከነቢያት ጋር እንደነበር ሆኖ ያ ተገልጾለት ይህን ተናግሮታል። ዜማው በጣም ልዩ ነው። ደግሞ አለቃ ተክሌ የሚባሉ ታላቁ የተክሌ አቋቋም ሊቅ የነበሩት የአለቃ ገብረሐና ልጅ በሞቱበት ሰዓት ተክሌ ገብረሐና ተቀበረ ጣቱ መንከረ ከሰተን የዘመመበቱ ተብሏል። ዜማው በጣም ልዩ ነው። ምልጣን ይባላል። እዚህ ላይ ምልጣን ማለት ከዚያው ከተመረሁ ህየንተ ዝለ ከሚባለው የሚመለጠን ምልጣን አለ። በደብር በደብረ ታቦር ሰባህኩከ በደብር እንዘ ህቡር ህላዌከ ምስሌየ። አይ ይህን ዝማሜ ብትሰማው ደብረ ታቦር ኢየሱስ በዛው ነበር የምትቀር አንተ። በጣም የተለየ እዛ ደብረ ታቦር ኢየሱስ ስለነበርኩ በጣም ስርዓተ ማሕሌቱ እጅግ እጅግ የተለየ ነው። በጣም የተለየ እንዘ ህቡር ህላዌከ ምስሌየ በደብረ ታቦር በዛ በደብረ ታቦር ተራራ ደብረ ታቦር በሚባለው ተራራ ገለጥኩ አመሰገንኩ። እንዘ ህቡር ህላዌከ ምስሌየ አንተ ባህሪ ከኔ ጋር አንድ ሲሆን አኗኗርህ ከኔ ጋር አንድ ሲሆን በአጭር ቁመት በጠባብ ደረት ብትወሰንም በቀዳማዊነት ከኔ ጋር አንድ ስትሆን ማለት ነው። እና በጣም ልዩ የሆነ ምስጢር የተገለጸበት ነው። ሌላው ምንድን ነው? ወደ ደብረ ታቦር ተራራ ሲወጣ ሐዋርያት 12 ናቸው። ይዟቸው የወጣ ግን ሶስቱን ነው። ሶስቱን ነው። ዘጠኙን በእግረ ደብር ማለት ከተራራው ግርጌ ተዋቸው። ለምንድን ነው ሁሉንም ይዟቸው ያልወጣ? 11ዱን ይዞ ወጥቶ ይሁዳን ብቻ ቢተወው እኔን ከምስጢር ቢተወኝ ደብረ ታቦር ተራራ ላይ ይዞ ባያወጣ በሞቱ ገባውበት በ30 ብር ሸጥኩት እንዳይል እሱም ብቻ ሳይሆን ሌሎቹንም ተዋቸው፣ ስምንቱንም ጭምር ማለት ነው። ይዞት እንዳይወጣ ደግሞ ትንቢት ተነግሯል በኢሳይያስ ምን ተብሎ? የአትትዎ ለኃጥእ ከመ ይርአይ ስብሐተ እግዚአብሔር፣ የእግዚአብሔርን ጌትነት እንዳይ ያን ኃጢአተኛ ያስወግዱታል፣ ያርቁታል። ነገር ግን ደብረ ታቦር ተራራ ላይ ለሶስቱ የተገለጸው ምስጢር ከተራራው ስር ለነበሩት ለሌሎቹም ተገልጾላቸዋል። ግልጽ ነው አይደል? እና ይህን የመሰለ ምስጢር የተገለጸበት ነው። በጣም ደስ የሚል አብና ወልድ ሲነጋገሩ የተሰማበት ቦታ፣ ዮርዳኖስ ላይ የተገለጸው ምስጢር የተገለጸበት የቤተክርስቲያን ምሳሌ ነው። ደብረ ታቦር ተራራ ነው። ተራራ ሲወጡት ያደክማል። ተራራ ላይ ወጥተው ግን ከተማውን ሲያዩት፣ ጋራውን ሸንተረሩን ሲያዩት፣ በተለይ በወርሃ መስከረም፣ በወርሃ ጥቅምት፣ በወርሃ ህዳር አበባው አብቦ እህሉ አሽቶ ጎምርቶ ሲያዩት ደስ ያሰኛል አይደል? ወንጌልም ቤተክርስቲያንም የወንጌል ምሳሌ ነው። ቤተክርስቲያንም ትምህርቷን እስከሚማሩት ታደክማለች እንጂ ምስጢሩን ካወቅከው በኋላ በጣም ደስ ነው የምታሰኘው። የወንጌል ምሳሌ ነው። ወንጌል ተራራ ሲወጡት ያደክማል፣ ከወጡ በኋላ ደስ ያሰኛል። ወንጌልም ሲማሯት ጭንቅናት፣ ከተማሯት በኋላ ምስጢሯን ካወቁ በኋላ ግን በጣም ደስ ታሰኛለች። ሌላው ደብረ ታቦር የመንግስተ ሰማያት ምሳሌ ነው። ወደ ተራራ ለመውጣት መቼም ድካም ያስፈልጋል አይደል? ሳይደክም ተራራ መውጣት አይቻልም። መንግስተ ሰማያት ለመግባትም ድካም ያስፈልጋል። ቅዱስ ጳውሎስ በግብረ ሐዋርያት እስመ በብዙ ጻማ ሀለወነ ንባእ ለመንግስተ እግዚአብሔር፣ የእግዚአብሔርን መንግስት በብዙ ድካም እንወርሳት ዘንድ አለን። የእግዚአብሔርን መንግስት በብዙ ድካም እንገባባት ዘንድ አለን ብሏል። እና ደብረ ታቦር የወንጌል ምሳሌ፣ የቤተክርስቲያን ምሳሌ፣ የመንግስተ ሰማያት ምሳሌ። ትንቢት ማን ተናገረለት? ንጉሠ ነገሥት ዳዊት። በብሉይ ኪዳን ከነበሩት ነቢያት ሁሉንም ትንቢት የተናገረ ማን ነው? ቅዱስ ዳዊት። ስለዚህ በደብረ ታቦር ላይ ይህን የገለጠበት ምክንያት አስቀድሞ አንደኛ ተራራው በተፈጥሮ በመልክዓ ምድር አቀማመጡም የተለየ ነው። በዓለም ላይ እኮ ታላላቅ ረጅም ተራሮች አሉ። ረጅም። ቅዱስ ዳዊት ግን የእግዚአብሔር ተራራ ነው ያለው። ታላላቅ ተራሮች አሉ፣ በአፍሪካም አሉ። ለምሳሌ በኢትዮጵያ አሉ የሰሜን ተራሮች የሚባሉ፣ በአፍሪካም በኬንያ አለ፣ በእስያ አለ፣ በቻይና ማለት ነው። በጣም ታላላቅ ተራሮች። እነዚያን ሁሉ ግን በዚህ መልኩ መረጣቸው አልተባለም። የመረጠው ማንን ነው? የእግዚአብሔር ተራራ ተብሎ የተነገረለት ማን ነው? ደብረ ታቦር ነው። ደብረ ታቦር የቤተክርስቲያን ምሳሌ ነው። ለምሳሌ እዚያ ላይ የተገኙ ስንት ሰዎች ናቸው? አምስት። በቤተክርስቲያን ቋሚ ቅዳሴ ያሉ ካህን ስንት ናቸው? አምስት። ከብሉይ ኪዳን ስንት መጡ? ሁለት። ከአዲስ ኪዳን ሶስት። ለምን? በቤተክርስቲያን ብሉይ ኪዳንም አዲስ ኪዳንም እኩል ሆኖ አገልግሎት ይሰጣል ወይም አገልግሎት ይሰጥባቸዋል። ስለዚህ ደብረ ታቦርን በዚህ የመረጠበት በዚህን ቀን የግድ በነቢያት አድሮ ያናገረውን ትንቢት ሁሉ መፈጸም አለበት። ደብረ ታቦር ተራራ ላይ እኮ ጌትነቱን ባይገልጽ ኑሮ እንዴ ዳዊት እንዲህ ብሎ የተናገረው ትንቢት ሐሰት ሆና ባሉ ነበረ።
ስለዚህ የዳዊትን ትንቢት ያናገረ ማነው? እሱ ራሱ ነው። ያናገረውን ትንቢት ደግሞ የሚፈጽም እሱ ነው። ስለዚህ ባናገረው ትንቢት መሰረት ለመፈጸም እሱ ራሱ በደብረ ታቦር ተራራ ላይ በተባለ ቀን ማለትም ነሐሴ 13 ቀን ጌትነቱን ገልጿል ማለት ነው። እንደውም ቅዱስ ያሬድ እኮ እንዲህ ይለዋል። ቅዱስ ያሬድ ቦታዎችን ሁሉ ያመሰግናል። ለደብረ ታቦር በደረሰው ሥርዓተ ማሕሌት ሰላም በሚባለው ክፍል በዋዜማው ሰላም የሚባል አለ። ሰላም ሁልጊዜ በቤተክርስቲያን የታወቀ ነው፣ አዋጅ ነው። የዘወትር አዋጅ አለ በቤተክርስቲያን። እመቤታችንን ናዝሬትን ደብረ ታቦርን ሲያመሰግን ቅዱስ ያሬድ ሰላም ለኪ ኦ ማርያም ደብረ መቅደሱ ለእግዚአብሔር፣ የእግዚአብሔር የተቀደስችው ተራራ ቅድስት ድንግል ማርያም ሆይ ለአንቺ ሰላምታ ይገባሻል አላት። ማንን? ድንግል ማርያምን። ተራራና ተራራን አነጻጽሮ ድንግል ማርያም ከሁሉ በላይ ናት አይደል? ደብረ ታቦር ተራራም ደግሞ በክብር ከሁሉ በላይ ነው። ሰላም ለኪ እንተ መልዕልተ ኩሎሙ ቅዱሳን፣ ደብረ ታቦር በክብር ከሁሉ ተራራ በላይ እንደሆነ ቅድስት ድንግል ማርያም ደግሞ ከቅዱሳን በላይ ናትና ከቅዱሳን በላይ ለሆንሽው ለአንቺ ሰላምታ ይገባሻል። ሰላም ለኪ ኦ ዐባይ ሀገር ሀገረ ናዝሬት እመ አህጉር ሀገሩ ለክርስቶስ። ናዝሬትን ደግሞ ምን አላት? የተጸነሰባት አይደለች? ያደገባት እኮ ናት። ናዝሬት የተጸነሰባትም ያደገባት ናት። ከመ ናዝራዊ ይሰመይ ወልድየ፣ ልጄ ናዝራዊ እንዲባል ብሎ ትንቢት አናግሯል። ስለዚህ በናዝሬት ተጸንሷል፣ እንደገና አድጎባታል። ምን አላት ቅዱስ ያሬድ ናዝሬትን? አንቺ ታላቅ ሀገር ሀገረ ናዝሬት የሀገሮች ሁሉ እናት ነው ያላት። አይ የሀገሮች ሁሉ እናት የክርስቶስ ሀገሩ የተባልሽ ለአንቺም ሰላምታ ይገባሻል አለ። ቀጥሎ ምንድን ነው ያለ? ሰላም ለከ ኦ ደብረ ታቦር ዘከለሎ ብርሃን ይሴኒ ላይሁ እምኩሉ አድባር። ደስ ይላል መሰላው ብርሃን ዘከለለክ እንደማለት ነው። ብርሃን የጋረድህ ብርሃን የከበበህ ደብረ ታቦር ለአንተም ሰላምታ ይገባል። ይሴኒ ላሂከ እምኩሉ አድባር እንደማለት ነው። ይሴኒ ላሂ ብሎታል አርቆ ማለት ነው። ስነ ላሂው ደምግባቱ ደብረ ታቦር ከተራራዎች ሁሉ ይበልጣል። ሌላ ተራራ እርዝመት እንጂ የክርስቶስ ጌትነቱ አልተገለጠበትም ረጅም ቢሆንም፣ ደብረ ታቦር ተራራ ግን የኢየሱስ ክርስቶስ ጌትነቱ ክብሩ ሲገለጥበት በጣም እንዴት ደስ እንደሚል። በዚያን ሰዓት እኮ ነው ቅዱስ ጴጥሮስ እኮ ተመስጦ ነው ሰናይ ለነ ሀልዎ በዚህ፣ ለኛ በዚህ መኖር መልካም ነው ያለ እኮ ያን ብርሃን አይቶ እኮ ነው። የት ላይ? ደብረ ታቦር ላይ የኢየሱስ ክርስቶስ ጌትነት ሲገለጥ ደብረ ታቦር አጠቃላይ ዳር እስከ ዳር ብርሃን ነው የሆነ እና እንዲህ ተብሎ ክብር የተነገረለት በፊትም ቅዱስ ዳዊት የተናገረለት ቅድም እንዳልኩት በፊትም ባርቅና ዲቦራ ጠላታቸውን ሲሳራን ድል ያደረጉበት ኋላም በሐዋርያት አድሮ የነበረ ጥርጥር የተወገደበት ኢየሱስ ክርስቶስ ብርሃነ መለኮቱን የገለጠበት ልዩ የሆነ ክብር ያለው ደብረ ታቦር ስለሆነ ያናገረውን ትንቢት ያስመሰለውን ምሳሌ ለመፈጸም በደብረ ታቦር ተራራ ላይ ይህን የመሰለ ድንቅ ምስጢር ገልጧል። ለሐዋርያት የገለጸውን ለነቢያት የገለጸውን ምስጢር ለእኛም ይግለጽልን።
ኢየሱስ ክርስቶስ ብርሃነ መለኮቱን ክብረ መንግስቱን ለደቀ መዛሙርቱና ለዓለሙ ሁሉ በዚህ ቅዱስ ተራራ ገለጠ። እግዚአብሔር አብ በመልክ የሚመስለኝ በባህሪ የሚተካከለኝ ተቀዳሚ ተከታይ የሌለው አንድያ ልጄ ነው፣ እርሱን ስሙት ተቀበሉት ብሎ ድምፁን በደመና በዚሁ በደብረ ታቦር ተራራ ላይ አሰማ። ቅድስት ቤተ ክርስቲያንም ይህንኑ መነሻ አድርጋ ደብረ ታቦርን በታላቅ ድምቀት ማክበር ጀመረች።
በዋናነት መቼ ተከበረ ከተባለ ከቅዱስ ያሬድና ከአፄ ገብረ መስቀል በፊት በዓላት ሁሉ አሁን ባሉበት መልኩ አይከበሩም ነበር። ባለ ደብረ ታቦር ብቻ አይደለም። ልደት ሲከበር ደብረ ታቦር አብሮ ተከብሯል። ጥምቀት ሲከበር አብሮ ተከብሯል። እነዚህ የምናከብራቸው 9 አበይት በዓላት አሉ አይደል? ንዑሳት በዓላት አሉ፣ አበይት በዓላት አሉ። እነዚህ ሁሉ በጣም እየተከበሩ የመጡት በማን ነው? በቅዱስ ያሬድ እና በአፄ ገብረ መስቀል። ለዚህ የሚያመላክተው ምንድን ነው? በዓሉ በዚህ መልኩ ባይከበር ኑሮ ቅዱስ ያሬድ ይህን የመሰለ ስርዓተ ማሕሌት አይደርስለትም ነበር። የበዓሉን ታሪክ ያውቃል፣ ተገልጾለታል። ንጉሠ ነገሥቱ በጣም የታወቁ ናቸው። ሰላማዊ ንጉሥ ናቸው። በእሳቸው ዘመን ኢትዮጵያ ሰላም ነበረ። ለዛ እኮ ነው የቅዱስ ያሬድ ዜማም የተስፋፋው። ንጉሠ ነገሥቱ ሰላማዊ፣ ጻድቁ አቡነ አረጋዊ የዱር ዘንዶን ሳይቀር ማዘዝ የሚችሉ እና በቅዱስ ያሬድ አማካኝነት ሁሉም ነገር እየተቀመረ እየተዘጋጀ ሲመጣ ንጉሠ ነገሥቱም የታወቁ የኦርቶዶክስ ተዋሕዶ አማኝ ስለነበሩ ሌሎቹም ሊቃውንት ከቅዱስ ያሬድ በኋላ የተነሱ ደግሞ ይህን እያዳበሩት መጥተዋልና በዋናነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳት በዓላት መከበር የተጀመሩት በአፄ ገብረ መስቀል በቅዱስ ያሬድ ነው። በሁለቱ በንጉሱ በአፄ ገብረ መስቀል፣ በሊቁ በቅዱስ ያሬድ። ስለዚህ በዓለ ደብረ ታቦርም ሌሎቹም መከበር የተጀመሩት በማን ነው ከተባለ በሁለቱ በዋናነት። ምልክቱ ምንድን ነው? ቅዱስ ያሬድ ለሚከበሩት በዓላት ምን ሰራላቸው? ስርዓተ ማሕሌት ሰራላቸው። ግልጽ ነው አይደል? ሐሳብ ለደብረ ታቦር ብቻ አይደለም። ከጽንሰቱ እንጀምራለን። ለመጋቢት 29 ሰርቶለታል። ለታኅሳስ 29 ለልደት ሰርቶለታል። ለጥር 11 ሰርቶለታል። ለደብረ ታቦር ሰርቶለታል። ለሆሳዕና ሰርቶለታል። ለስቅለት ሰርቶለታል። ለትንሣኤ ሰርቶለታል። ለዕርገት ሰርቶለታል። ለበዓለ ጰራቅሊጦስ ሰርቶለታል። ለሌሎችም ሰርቶላቸዋል። እነዚህም ዘጠኙ ዋኖቹ ናቸው። ዋኖቹ። ስለዚህ እነዚህ ሁሉ መከበር የጀመሩት በማን ነው? ባልኩት ወይም ባልኳቸው ንጉሠ ነገሥት በአፄ ገብረ መስቀል በእኒያ ቅዱስ እና በታላቁ ሊቅ በቅዱሱ አባታችን በቅዱስ ያሬድ ዘመን፣ ክፍለ ዘመኑ ስድስተኛው መቶ ክፍለ ዘመን። ምክንያቱም ቅዱስ ያሬድ የተወለደው በ505 ነው። ክፍለ ዘመኑ ስድስተኛው መቶ ክፍለ ዘመን ማለት ነው።
በዚህ መልክ ደብረ ታቦርን ማክበር የጀመረችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ሰማዩ ደመና ለብሶ የፀሐይ ብርሃንም በደመና ተጋርዶ መሬት ከየወንዙ በሚወጣው ጉም ተሸፍኖ ሜዳው፣ ተራራው፣ ኮረብታው፣ ገደሉ የነጎድጓድ ድምፅ በሚያስተጋባበት የክረምት ወቅት በየዓመቱ ነሐሴ 13 ቀን ይህንን በዓል በታላቅ ድምቀት ማክበሯን ቀጠለች።
ስለ ደብረ ታቦር አስቀድሞ ትንቢት አናግሯል። ምሳሌውንም እንዲመሰል አድርጎታል። ትንቢቱ ምንድን ነው? በመዝሙረ ዳዊት 88 ቁጥር 12 ላይ የምናገኘው ቃል አለ። ዳዊት ያልተናገረው ትንቢት የለም። ከብዙዎቹ ትንቢቶች መካከል አንዱ ታቦር ወአርሞንኤም በስመ ዚአከ ይትፌስሑ፣ ታቦርና አርሞንኤም በአንተ ስም ደስ ይላቸዋል ብሎ ቅዱስ ዳዊት ትንቢት ተናግሯል። ወይሴብሑ ለስምከ፣ ስምህንም ያመሰግናሉ ብሎ ተናግሯል። ታቦር ብሎ ስሙን ጠርቶታል። ሙሉውን ንባብ ምልዓተ ንባብ የሚባል አለ። ደብረ ታቦር የሚለውን ሙሉ ስም የሰጡት ቅዱሳን ሐዋርያትና በተጨማሪ ደግሞ ኢትዮጵያዊ ሊቅ ቅዱስ ያሬድ ነው። ደብረ ታቦር የሚለውን በመጽሐፈ መሳፍንት ምዕራፍ 4 ላይም ታቦር ተብሎ ተጽፏል። ስለዚህ ቅዱስ ዳዊት ይህም ብቻ አይደለም፣ በመዝሙር 67 ቁጥር 15 ላይም እንዲህ ብሎ ተናግሯል። ደብረ እግዚአብሔር ደብር ጥሉል፣ የእግዚአብሔር ተራራ የለመለመ ነው። ደብር ርጉዕ ወደብር ጥሉል፣ የጸናና የለመለመ ተራራ ነው። ለምንት ይትነስኡ አድባር ርጉዓን፣ የጸኑ ተራሮች ለምን ይነሳሉ ይላል ቅዱስ ዳዊት። ደብር ዘሰምሮ እግዚአብሔር የኀድር ውስቴቱ፣ እግዚአብሔር የወደደው ደብር እግዚአብሔር ያድርበታል ይላል። ይህን ትንቢት የተናገረው ማን ነው? ቅዱስ ዳዊት ቅድመ ልደተ ክርስቶስ 1120 ዓመተ ዓለም አካባቢ። ስለዚህ ዳዊት የተናገረውን ትንቢት ለመፈጸም በደብረ ታቦር ላይ ምስጢረ መንግስቱን መግለጽ ስለነበረበት በደብረ ታቦር ተራራ ነሐሴ 13 ቀን ከሐዋርያት ሶስቱን ከነቢያት ሁለቱን አምጥቶ፣ ማለትም ከሐዋርያት ቅዱስ ጴጥሮስ፣ ቅዱስ ያዕቆብና ቅዱስ ዮሐንስ፣ አጠቃላይ ሐዋርያት 12 ናቸው። ወደ ተራራው ይዟቸው የወጣ ግን ስንቶቹን ነው? ሶስቱን ነው። ከነቢያት ከሞቱት ሙሴን፣ ከተሰወሩት ኤልያስን አምጥቶ ለአምስቱ በደብረ ታቦር ላይ ብርሃነ መለኮቱን ወይም ጌትነቱን ገልጦላቸዋል። ምሳሌው ምንድን ነው ከተባለ ከዚያ በፊት በደብረ ታቦር ተራራ ላይ ባርቅና ዲቦራ የሚባሉ ሲሳራ የሚባለውን የእስራኤልን ጠላት ድል አድርገውበታል። በማን? በደብረ ታቦር ተራራ ላይ። ደብረ ታቦር ተራራ ሁልጊዜ ድል የሚያደርጉበት ነው። ኢየሱስ ክርስቶስም በልበ ሐዋርያት አድሮ የነበረውን ጥርጥር አምላክ ነው አይደለም እያሉ ይጠረጥሩ ነበር። ይህን ጥርጥር ያስወገደው በደብረ ታቦር ተራራ ላይ ጌትነቱን ወይም ብርሃነ መለኮቱን ገልጦ ነው። ስለዚህ ትንቢቱን ባወቀ አናገረ፣ ምሳሌውን ባወቀ አስመሰለ። ያናገረውን ትንቢት ያስመሰለውን ምሳሌ በደብረ ታቦር ተራራ ላይ ፈጽሞታል፣ ተግባራዊ አድርጎታል ማለት ነው። ስለዚህ ምስጢሩን እንደምን ነው ከተባለ ይሄ በዓል የምስጢር በዓል ነው። በነገራችን ላይ መድኃኒታችን ኢየሱስ ክርስቶስ በተባለው ቀን ወይም ነሐሴ 13 ቀን ከሐዋርያት ሶስቱን ከነቢያት ሁለቱን ወደ ደብረ ታቦር ተራራ ይዞ ወጥቶ ይዟቸው ወጣ የሚለው ሶስቱን ነው። ቅዱስ ያሬድም መጽሐፍ ቅዱስም ማለት ነው። ሙሴ ከመቃብር ነው የመጣ፣ ከሞተ 1500 ዓመት አልፎታል። ኤልያስም ከተሰወረበት ከብሔረ ሕያዋን ነው የመጣ። እነሱ መጥተዋል። እነዚህ ይዟቸው ወጥቷል። እሱ ባወቀ ጥበብ ሁሉንም ያመጣቸው እሱ ነው። ግን ሶስቱን ይዟቸው ወጣ ተብሎ ተነግሯል። ምስጢሩ በጣም ድንቅ ምስጢር ነው። እንደውም ቅዱስ ያሬድ መንክረ ከሰተ እግዚአብሔር ለውሉደ ሰብእ ይለዋል። እግዚአብሔር ለሰው ልጆች ድንቅ ምስጢርን ገለጠ ይላል። የት? ደብረ ታቦር ተራራ ላይ። ምን አይነት ምስጢር ነው? ይዟቸው ከወጣ በኋላ ሙሉ ንባብ ለመተርጎም ወአመ ሰዱስ ዕለት ነሥኦሙ ኢየሱስ ለጴጥሮስ ወለያዕቆብ ወለዮሐንስ ወአዕረጎሙ ደብረ ነዋኀ እንተ ባሕቲቶሙ ይላል። ጌታችን ኢየሱስ ክርስቶስ ቅዱስ ጴጥሮስን፣ ቅዱስ ያዕቆብንና ቅዱስ ዮሐንስን ለብቻቸው ወደ ረጅም ተራራ ይዟቸው ወጣ ይላል። ያ ረጅም ተራራ ማን ነው? ደብረ ታቦር። ቅዱስ ያሬድ ደብረ ታቦር እንደሆነ ገልጾታል። ሐዋርያትም ገልጸዋል። ካወጣቸው በኋላ ምን ሆነ? ወተወለጠ አርአያሁ በቅድሜሆሙ፣ ፊቱ ወይም መልኩ በእነሱ ፊት ተለወጠ፣ እንደ ፀሐይ አበራ። ወአልባሲሁኒ ኮነ ጸዓዳ ከመ በረድ፣ ልብሱም እንደ በረዶ ነጭ ሆነ ይላል። ይኸው የደብረ ታቦር የሚቀደስም ነጫጭ ተለብሶ ነው። ህዝቡም ነጫጭ መልበስ ካለው ነጫጭ ልብስ መልበስ አለበት። የዮርዳኖስ ደመና፣ የደብረ ታቦር ደመና፣ የዕርገት ደመና፣ የደብረ ዘይት ወይም የሚጻት ደመና የባሕርይ ክብሩ ነው ተብሏል። ከዛ ምንድን ነው የሆነው? መልኩ ተለውጧል። እንደ ፀሐይ ያበራል። ልብሱ እንደ በረዶ ነጭ ሆኗል። እንግዲህ ከበረዶ የጠራ ከፀሐይ የሚያበራ የለም። ለንጽጽር ነው። እንደውም ቅዱስ ያሬድ በዝማሬው ወንጌሉን በመጥቀስ ዘይክል መሀፒል አጻዕድዎቶ፣ ልብስ አጣቢ አጥቦ ሊያጠረው በማይችል መልኩ ይላል። የፈለገ ቢታጠብ ልብስ እንደዚያው ላይ አይጠራም። ማለትም የኢየሱስ ክርስቶስ በደብረ ታቦር እንደተለወጠው ነጭ እንደሆነው ሆኖ ማለት ነው። እንደዚያ ሊሆን የሚችል ልብስ የለም። ምንድን ነው የሆነው? ወመጽኡ ኀቤሁ ሙሴ ወኤልያስ እንዘ ይትናገሩ ምስሌሁ ለኢየሱስ። ከዛ በኋላ ሙሴና ኤልያስ ወደሱ መጡ፣ ከሱም ጋር ሲነጋገሩ ታዩ ተሰሙ ይላል። እንዘ ይትናገሩ መጽአ ደመና ብሩህ እምሰማይ፣ መጽአ ቃል እምደመና፣ መጽአ ደመና ብሩህ ወጸለሎሙ። ከሱ ጋር ሲነጋገሩ ብሩህ ደመና መጥቶ ጋረዳቸው። ብሩህ ደመና፣ ነጭ ደመና፣ ጥቁር ደመና አይደለም፣ ብሩህ ደመና መጥቶ ጋረዳቸው። መጽአ ቃል እምደመና ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ። በትርጓሜው የምወደው የምወልደው ለተዋሂዶ ለመስዋዕትነት የመረጥኩት የምመለክበት የምሰገድበት ማለት አንድነት ሶስትነት በጎላ በተረዳ የታወቀ ኢየሱስ ክርስቶስ ከድንግል ማርያም ሰው ከሆነ በኋላ ስለሆነ የምመለክበት የምሰገድበት የባሕርይ ልጅ ይህ ነው፣ እሱን ስሙት የሚል ቃል ከሰማይ መጣ ይላል። ስለዚህ የሚስጥር ቀን ነው። ለምን ከተባለ አብ የመሰከረበት ነው። ልክ ዮርዳኖስ ላይ መስክሮለታል አይደል? ዮርዳኖስ ላይ የተናገረው ቃልና ደብረ ታቦር ላይ የተናገረው ቃል አንድ ነው።
እንግዲህ በዓላት በኢትዮጵያ ውስጥ ሲከበሩ እንደ ኢትዮጵያ context ማለት ነው፣ ባህላዊ እሴታቸውን ጠብቀው ይከበራሉ። በዓላት የምንለው መንፈሳዊ በዓላት ማለት ነው። በኢትዮጵያዊ ባህል መሰረት የሚከበሩ በዓላት አሉ። እንደገና ደግሞ በመንፈሳዊ ትውፊት መሰረት የሚከበሩ በዓላት አሉ። ቀጥሎ ደግሞ የመጽሐፍ ቅዱሱን አስተምህሮ መሰረት አድርገው የሚከበሩ በዓላት አሉ። የደብረ ታቦር በዓልም አንዱ ነው። ለምሳሌ ጥምቀትን ብንመለከት ጥምቀት ባህላዊ በሆነ መልኩ ይከበራል። ሃይማኖታዊ ትውፊቱን ጠብቆ ይከበራል። መጽሐፍ ቅዱሳዊ አስተምህሮውን ጠብቆ ይከበራል። መስቀልን ብንወስድ ልክ እንደዛ ማለት አንዳንድ ሰዎች ይምታታባቸዋል። እኛ ባህላዊ ሃይማኖት የለንም፣ ሃይማኖታዊ ባህል ግን አለን። ማለት ባህሉ ከሃይማኖቱ የወሰደው፣ ሃይማኖቱ ከባህሉ የወሰደው ሳይሆን ባህሉ ከሃይማኖቱ የወሰደው እና የደብረ ታቦር በዓልም ብዙ ጊዜ እነዚህ ነገሮች ይታዩበታል። ኢትዮጵያዊ በሆነ ባህል ወይም ኢትዮጵያዊ ባህልን ተንተርሶ ሲከበር እናያለን። እነዚህ በዓላት በሶስት ወገን ነው የሚከበሩት። በአደባባይ ይከበራሉ፣ በቤተ መቅደስ ውስጥ ይከበራሉ፣ በመንደርና በቤት ውስጥ ይከበራሉ። እኛ የደብረ ታቦር በዓልን ስናከብር እንደ ኢትዮጵያውያን ማለት ነው፣ በዚህ በቤተ መቅደስም ይከበራል፣ በሰፈር ውስጥም ይከበራል፣ በቤት ውስጥም ይከበራል። ሃይማኖታዊ ትውፊቱን ጠብቆ ይከበራል። እንደገና ኢትዮጵያዊ ባህልንም መሰረት አድርጎ ይከበራል። የመጽሐፍ ቅዱሱንም አስተምህሮ ይዞ ይከበራል። ስለዚህ ሁለት ነው። አንድ ሰው መጽሐፍ ቅዱሱን ብቻ ተንተርሶ ስለ ደብረ ታቦር መናገር ይችላል። የኢትዮጵያዊ ባህሉን ደግሞ ወስዶ ስለ ደብረ ታቦር መናገር ይችላል። ከዚህ አንጻር በኢትዮጵያዊ ባህል መሰረት እንዴት እንደሚከበር ብቻ ለማሳየት በኢትዮጵያ ባህል በሃይማኖታዊ ትውፊት በመጽሐፍ ቅዱሱ ይሄ በዓል ይከበራል ካልን በቤተ ክርስቲያን ውስጥ ለምሳሌ የቦታዎች አሉት በዓሉ የሚከበርበት ማለት ነው። ኢትዮጵያውያን በቤት ውስጥ ያከብሩታል፣ በመንደር ውስጥ ያከብሩታል፣ በውጪ በአደባባይ ያልነው ማለት ነው። በቤተ መቅደስ ውስጥም ያከብሩታል። የበዓሉ ቦታዎችና ባለቤቶች ካህናት ሲሆኑ በቤተ መቅደስ ውስጥ ነው። በቅኔ ማህሌቱ በቤተ መቅደስ ውስጥ ያከብሩታል። ምዕመናን ሲሆኑ በቤተ መቅደስም ይገኛሉ ምዕመናን፣ በመንደር ውስጥም ደግሞ ያከብሩታል። የደብረ ታቦር በዓል ባለቤቶች እረኞች ሲሆኑ ደግሞ በሜዳ ያከብሩታል። በከተማ ሲሆን ደግሞ ተማሪዎች፣ ልጆች ያከብሩታል። የአብነት ተማሪዎችም ያከብሩታል ይህንን በዓል። ምክንያቱም ደብረ ታቦር ምስጢር የተገለጠበት ነው። ደብረ ታቦር የትርጓሜ አትሮንስ ነው። ትርጓሜ የተሰማበት የተደመጠበት ነው። ምሳሌው እና ምስጢሩ የተተረጎመበት ትንቢቱ የተተረጎመበት ነው። ስለዚህ የትርጓሜ ትምህርት የሚሰጥበት የአብነት ትምህርት ቤቶቻችን ተማሪዎች ምስጢር እንዲገለጥላቸው የምስጢር ብርሃን እንዲገለጥላቸው ተስፋ በማድረግ ከሚያከብሯቸው በዓላት በዋነኛነት የደብረ ታቦርን በዓል ነው። ስለዚህ ተማሪዎቹ የአብነት ተማሪዎች በገዳሞቻቸውና በአጥቢያቸው ላይ ያከብሩታል ማለት ነው። ደብረ ታቦር በኢትዮጵያ የሚከበርበትን ጊዜ ስንወስድ የክረምቱ ጊዜ እያለፈ ይሄ አፈናው ብርሃን የሚታይበት ወጋገን የሚታይበት ወቅት ነው። ስለዚህ በዚህ ወቅት ቡሄ በሚል ስያሜ በዓሉ ይከበራል። ቡሄ ማለት በሃ የበራ የተገለጠ ማለት ነው። ክረምቱ የሚገለጥበት ብርሃን የሚታይበት ራሱ የደብረ ታቦር በዓልም የብርሃን በዓል ስለሆነ ብርሃን የተገለጠበት ስለሆነ ከዚህ ጋር ይገጥማል።
የደብረ ታቦር በዓል ከዘጠኙ አበይት በዓላት አንዱ ሲሆን በምዕመናን ዘንድ ቡሄ በመባል ይታወቃል። ቡሄ ማለት መላጣ ወይንም ገላጣ ማለት ነው። በሀገራችን ከሰኔ አጋማሽ ጀምሮ ያለው ዝናብና ጭጋግ እየለቀቀ የብርሃኑ የመስከረም ዘመን እየቀረበ መሸጋገሪያ ጊዜ በመሆኑ ቡሄ ልዩ ትኩረት ይሰጠዋል። በሌላ በኩልም ብርሃነ መለኮቱን የገለጸበት በዓል በመሆኑ እሱን እንዲያስታውስ በማለት ችቦ ይበራል።
ችቦ እንግዲህ ያው እንጨት ተሰብስቦ የሚቃጠልበት ነው፣ የሚበራበት ነው። ይሄ በቀጥታ ያን ጊዜ ነሐሴ 13 ቀን ደብረ ታቦር ላይ የገለጸውን ብርሃን ለማዘከር የሚደረግ ነው። ችቦ ሲበራ ይበራል አይደል? የሚበራ ነገር ጨለማን ያርቃል፣ አያርቅም እንዴ? የሚበራ ነገር ሁሉ ጨለማን ያስወግዳል፣ ያርቃል። ስለዚህ ያን ጊዜ የገለጸውን ብርሃን ለማዘከር በኢትዮጵያውያን ዘንድ በትውፊት የወረደ ነው። በሀገር ባህል በሀገር ትውፊት ችቦ እናበራለን። ምሳሌው ግን ቅድም እንዳልኩህ ልክ የቅድስት እሌኒን በዓል ለማዘከር ደመራ ደመራ አይደል ጤሳ ጤሳ መስቀሉ ያለበትን ምልክት ያየች ባለመስቀልን ስናከብር ያን እንደምናደርገው ሁሉ ባለ ደብረ ታቦርንም ስናከብር ያን ጊዜ በደብረ ታቦር ተራራ ላይ የገለጸውን ብርሃን ለማዘከር ችቦ እናበራለን። የሚበራ ነገር ደግሞ ምንድን ነው? ብርሃን ነው።
ሁለተኛ ችቦ ሌላ ችቦ የሚወክለው አለ። የደብረ ታቦር ብርሃን ሲበራ በዙሪያው ያሉ እረኞች የብርሃኑን ወጋገን ወይም የብርሃኑን ድምቀት ተመልክተው ቀኑ መሽቶ ስለነበረ አካባቢው ብቻ ነው ብርሃን የሆነው፣ ከብቶቻቸውን ከማስገባት ተዘናግተው ነበር። ከብቶቻቸውን ማስገባት አልቻሉም ነበር እና የእረኞቹ ቤተሰቦች እረኞቹ ስለቀሩባቸው ተጨንቀው እረኞቹን ለመፈለግ ይሄ በገጠር ክትክታ እንጨት የሚባል አለ፣ ራሱ ይነዳል እንደ ችቦ ማለት ነው። እሱን ይዘው ወደ እረኞቹ መጥተዋል። ስለዚህ አሁን ችቦ እሱንም ይገልጻል። ሶስተኛ የችቦ ሚስጥር ደግሞ ይሄ ወቅት የክረምት ወቅት የሚያልፍበት አፈናው ደመናው የሚገለጥበት የብርሃን ወቅት ስለሆነ የአዲሱን ዓመት ማምጫ የብርሃን ጊዜ መሆኑን ለመግለጥም ነው። ሶስት ምሳሌዎች አሉት ማለት ነው።
ችቦ ስንት ሰዓት ይበራል? እንደየአካባቢው ነው። እንደየአካባቢው ለምሳሌ ደብረ ታቦር ኢየሱስ ብንሄድ እንግዲህ አሁን በዋናነት ኢትዮጵያ ውስጥ ደብረ ታቦር የሚከበረው ደብረ ታቦር ላይ ነው። አንደኛ ስሙና ሀገሩ ስለተገናኘ ያኛው ሀገር እስራኤል ያለው ደብረ ታቦርና ኢትዮጵያ ውስጥ ያለው ደብረ ታቦር በጠል በልምላሜ አንድ ናቸው። ስለዚህ ችቦ መብራት ያለበት 13 ስንት ሰዓት ሰዓቱ ላይ ያጣላ እንደየአካባቢው እንደተመቸው ብቻ ግን 13ን መልቀቅ የለበትም።
ደብረ ታቦር በኢትዮጵያውያን ልጆች ዘንድ በታላቅ ጉጉት ከሚጠበቁ በዓላት መካከል አንዱ ነው። ልጆች የእረፍት ጊዜያቸው ከመሆኑ ጋር ተያይዞ ለቡሄ የሚሆን ዝግጅት ቀደም ብሎ ይጀምራሉ። ጅራፍ ለመግመድ የሚያስችሉ ልጥና ቃጫን ያሰባስባሉ። የሰሩትን ጅራፍ በመያዝ በአካባቢያቸው ወደሚገኝ ከፍታ ቦታ ላይ ሆነው ያጮኻሉ። በአንዳንድ አካባቢ የጌታችን የመድኃኒታችን የኢየሱስ ክርስቶስን ግርፋቱንና ሞቱን በማሰብ በጅራፍ የመገራረፍ ባህልም አለ።
በዚህ ወቅት እረኞች በዚህ በደብረ ታቦር ሰሞን ጅራፍ ይገምዳሉ። ወደ ተራራ ጫፍ ሄደው ጅራፉን ያጮሁታል። ጅራፉን ለማጮህ ራሱ ከፍታ ቦታ ይፈልጋሉ። በተለይ ገደል ማሚቱ የምንለው በተለምዶ ኤኮ በጣም ሲጮህ ሁለት ነገር ነው። አንደኛ ጅራፉ ድምፅ አለው፣ ሁለተኛ ድምፁ ደግሞ ያስደነግጣል። በደብረ ታቦር ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ሲገልጽ አስፈሪ እና የሚያስገመግም ድምፅ ተሰምቷል። የዛ ምሳሌ ነው። በዛ ድምፅ ደግሞ ሐዋርያት ደንግጠው ተፍገምግመው ወድቀዋል። ስለዚህ የጅራፉን ድምፅ ሲሰማ አንዳንዴ ድንገት ሲሰማ ያስደነግጣል። የዛ ምሳሌ ነው ማለት ነው።
በዚህ መልክ በገጠሩ ሆነ በየከተማው ልጆች ጅራፋቸውን ገምደው ሲያጮሁ ሲያነጉዱ ይሰነብታሉ። እናቶችም ለበዓሉ ዝግጅት ስንዴ ለቅመው ፈትገው አስፈጭተው ሙልሙል በመጋገር በዓሉን ይጠባበቃሉ። ልጆችም ከመንደር መንደር እየተዘዋወሩ ቡሄ መጣ ያመላጣ እያሉ ይዘምራሉ። በዚህ ጊዜ እናቶች ካዘጋጁት ሙልሙል ዓመት ዓመት ያደርሳችሁ በማለትና በመመረቅ ይሰጧቸዋል። የቡሄ ዕለት ለእያንዳንዱ የቤተሰብ አባል ዘመድ አዝማድ ልጅ አንዳንድ ሙልሙል በልጆች ልክ የመስጠት ትውፊትም አለ።
ሙልሙል ዳቦ የቡሄ ዳቦ ተብሎ ይለያል። ራሱ የገና ዳቦ አለ፣ የቡሄ ዳቦ ደግሞ አለ እና የቡሄ ዳቦ ሙልሙል ነው እና ልሙጥ ነው። እንደውም ሕፃናቱ ይገልጡታል የቡሄን ዳቦ በጨዋታቸው ራሱ ቡሄ መጣ ያመላጣ ቅቤ ቀቡት እንዳይነጣ ይላሉ። ቅቤ እንዲቀባ ሙልሙሉ ያዛሉ እና በጨዋታቸው እና ያ ሙልሙል የሚጋገርበት ምክንያት ምንድን ነው? በዛን ጊዜ እረኞች በመዘግየታቸው ወላጆቻቸው ሲፈልጓቸው ቤት ያፈራውን ቂጣም ቆሎም ዳቦም ይዘው ሄደው ጠይቋቸዋል። ምናልባት ረሃብ ወይም ጠኔ ይሆናል የጣላቸው እስካሁን ድረስ ለምን አልገቡም ብለው ተጨንቀው ስለነበረ ወላጆች ለእረኞቹ ይዘው ሄደዋል። ስለዚህ በእኛም ሀገር እናቶች ለልጆቻቸው፣ አያቶች ለልጅ ልጆቻቸው፣ የክርስትና እናቶች ለክርስትና ልጆቻቸው ሙልሙል ይወስዳሉ። ሆያ ሆዬ ለሚልም ሙልሙል ይሰጣል። የዛ ምሳሌ ነው ማለት ነው ምሳሌነቱ።
ደብረ ታቦር በአብነት ተማሪዎች ዘንድ ደግሞ በጉጉትና በታላቅ ተስፋ ይጠበቃል። የተማሪዎች በዓልም ይባላል። ተማሪዎች ቀደም ብለው ስለ ደብረ ታቦር እያሉ እህሉንም ብቅሉንም ጌሾንም በአካባቢያቸው ከሚገኝ ምዕመን ይለምናሉ። ከለመኑትም ጠላውን ጠምቀው ዳቦውን ጋግረው ቆሎን ቆልተው ለደብረ ታቦር ዕለት ሊያስቀድሱ የመጡትን ምዕመናን ሁሉ ስለ ደብረ ታቦር በማለት ይጋብዛሉ።
የአብነት ተማሪዎች ለመጀመሪያ ጊዜ ዝክር የሚጀምሩት በበዓለ ደብረ ታቦር ነው። ለመጀመሪያ ጊዜ በጉባኤ ቤት ሕግ ነው፣ መመሪያ ነው፣ ግዳጅም ነው። እንዲያውም ነሐሴ 13 ቀን ለሚዘከረው በዓለ ደብረ ታቦር በጣም በሚገርም ሁኔታ ገንዘብ የሚሰበሰብ በአብይ ጾም ነው። አብይ ጾም ተማሪ ጉባኤ ቤት ለቆ እንዲሄድ አይፈቀድለትም፣ ተገቢ አይደለም። ሲገደፍ ግን ወይም ከትንሣኤ በኋላ ዘመድ ልጠይቅ ብሎ ይሄዳል። በዚያው እንደሄደም ሊቀር ይችላል። ከጉባኤ ቤትም ወደ ጉባኤ ቤት ሊሄድ ይችላል። በአብይ ጾም ግን ብዙ ጊዜ ተማሪ ያለበትን ጉባኤ ቤት አይለቅም። ስለዚህ ገንዘቡ የሚሰበሰበው መቼ ነው? ገና በአብይ ጾም ነው። የዚህ ትልቁ ነገር ምንድን ነው? ነጋዴ ሲመረቅ፣ ገበሬ ሲመረቅ፣ ወታደር ሲመረቅ፣ ተማሪ ሲመረቅ የሚነገር ቃል አለ። ነጋዴ ሲመረቅ ወረትህን ይባርክልህ ይባላል፣ እንዳይከስር። ገበሬ ሲመረቅ እጅህን ይባርከው ይባላል፣ የዘራው ሁሉ እንዲባረክ። ወታደር ሲመረቅ በሰላም ይመልስህ፣ ጠላትህን ድል አድርገህ በሰላም ወደ ሀገር ተመለስ ተብሎ ይመረቃል። ምክንያቱም ወታደር የሚሄደው አንድም ሊሞት አንድም ሊገድል ነው፣ ይህ ይታወቃል። ተማሪ ሲመረቅ ምንድን ነው የሚባለው? ትምህርትን ይግለጽልን፣ ትምህርትን ይግለጽልን። ስለዚህ የአብነት ተማሪዎች ከጥንት በወረደው ትውፊት የኢየሱስ ክርስቶስ ደቀ መዛሙርት አይደሉ? እነዚያ ለደቀ መዛሙርት የገለጽከውን ምስጢር ለእኛም ስንማር ግለጽልን ለማለት የደብረ ታቦር ዝክር ይዘክራሉ። ዋናው መነሻው ታሪኩ ይሄ።
እርግጠኛው የምነግርህ የአብነት ትምህርት ተምሮ ባለ ደብረ ታቦርን ያልዘከረ ተማሪ አታገኝም። ብቻውን አይችልም፣ በሚያዋጣው ብር በሚለምነው ልመና ማለት ነው። እና ነሐሴ 13 ቀን በሁሉም የአብነት ትምህርት ቤቶች ባሉበት ሁሉ ብትሄድ ዝክር አለ። ከዚያን ጊዜ ተማሪዎች ይታወቃሉ፣ እየለመኑ ነው የሚበሉ። ያን ቀን ግን ራሳቸው ቋሚ ሆነው ወገባቸውን ታጥቀው ቀኝ እጃቸውን አውጥተው ብሉልን ጠጡልን እያሉ የመጣውን አስቀዳሽ የመጣውን እንግዳ ሁሉ በደንብ አድርገው የሚያበሉበት፣ የሚያጠጡበት፣ የሚዘክሩበት ቀን ነው። ደብረ ታቦር እኮ የቦታ ስም ነው። በቦታው ስም ነው በዓሉ የሚጠራ። በቦታ ስም የሚጠሩ በዓላት አሉ። ቁስቋም፣ ደብረ ታቦር፣ ደብረ ዘይት፣ እነዚህ የሚጠሩት በቦታ ስም ነው። እና ታሪኩ መነሻው ተማሪዎች የሚዘክሩበት ምንድነው ከተባለ ከዚህ አንጻር ነው። ለሐዋርያት የገለጽከውን ምስጢር ለእኛም ግለጽልን። በልበ ሐዋርያት ያደረውን ጥርጥር ያራቅ ያስወገድክ አምላክ ከእኛም ልቡና ድንቁርናን ጥርጥርን አርቅልን፣ አስወግድልን። ተማሪ ትምህርት ከተገለጸለት ሌላ ምን ይፈልጋል? ምንም ትምህርት ቤት እኮ እያለን ያን ጊዜ እኛ ሌላ ነገር እኮ አንፈልግም በጭራሽ። ትምህርታችን ግለጽልን ብቻ ነው። ከተማረ በኋላ ነው እንጂ ሰው ሳንቲም ፈላጊ የሚሆነው። ሳይማር ሳንቲም ፈላጊ የሚሆን ሳንቲሙ ከቀደመው አያውቅም። ምስጢርም አይገለጽለትም። በነገራችን ላይ ምስጢር አይገለጽለትም። ሳንቲም የሚፈልግ ሰው፣ ብር የሚፈልግ ሰው ሲማር ትምህርት አይገለጽለትም በጭራሽ። አስቀድሞ ግን ትምህርቱ ላይ ብቻ ትኩረት ካደረገ መንፈስ ቅዱስ ይገልጽለታል። ለሐዋርያት የገለጸ አምላክ ይገልጽለታል። ታሪኩ መነሻው ይሄ ነው።
ሐዋርያት በገቡበት አገር አስተምረው አጥምቀው የጸጋ ልጅነት አሰጥተው በረከት አድለው እንደሚሄዱትም ወጣቶችና ልጆችም በየቤታችን መጥተው ዘምረው አመስግነው መርቀው ውለዱ፣ ክበዱ፣ ሀብት አገኙ፣ የመንግሥተ ሰማያት ወራሾች ያድርጋችሁ ሲሉ ይሰማሉ። አሁን አሁን ከተማ ላይ የመለዋወጥ ባህሪ ይታይበት እንጂ ዕለቱን የሚያወሱ የቃል ግጥሞችም ይደረደራሉ።
የበዓሉን ታላቅነት በዚህ በግጥማቸው ማለት ነው የወቅቱን ሁኔታ ያነሳሉ፣ ያመሰግናሉ። ለምሳሌ ድምፅህን ሰማና በብሩህ ደመና ይላሉ። ድምፁ በዛ የተሰማው የሚያፍገመግም የሚያስፈራ ድምፅ የተሰማውን ይገልጻሉ። እንደገና ደግሞ ደመናው የመንፈስ ቅዱስ ምሳሌ መሆኑንም በደመና የተሰማውን ድምፅ ይገልጻሉ። በወቅቱ የተፈጸመውን ገቢረ ተአምራት እያነሱ ይዘምራሉ። ድምፅህን ሰማና በብሩህ ደመና የቡሄ ብርሃን ለእኛ አበራልን እያሉ ዕለቱን የተመለከተ ግጥም እየገጠሙ ይጫወታሉ። ቡሄ መጣ ያመላጣ ቅቤ ቀቡት እንዳይነጣ ይላሉ። አንደኛ ወቅቱን ነው የሚገልጡት፣ በሃ የበራ የተገለጠ ክረምቱ ማለፉን ይገልጣሉ። ሁለተኛ የቡሄ ዳቦውን መመለጥ ወይም ሙልሙሉን በቅቤ ተለውሶ እንዲሰጣቸው ጥያቄ የሚያቀርቡበት ነው። እንደውም የቡሄ ወቅት ክረምት የሚያልፍበት የሚያበቃበት መሆኑን ከሚገልጡበት ግጥም አንዱ ዶሮ ከጮኸ የለም ሌሊት ይላሉ። የመንጋት ምልክት ነው ዶሮ መጮህ። ቡሄ ከዋለ የለም ክረምት ይላሉ። እና በዚህ በሆያ ሆዬ ግጥማቸው ወቅቱን የተመለከተ የተሰራውን ገቢረ ተአምራት በተመለከተ ፈጣሪያቸውን እያመሰገኑ ይጫወታሉ። ሆያ ሆዬ ማለት ምን ማለት ነው? ሆያ ሆዬ ማለት ምን ማለት ነው? ሆዬ ወንዱንም ሴቱንም እማወራዋንም አባወራውንም ለማንሳት ነው። ምክንያቱም እየሄዱ የሚጨፍሩት የሚያወድሱት የሚለምኑት ወደ ቤት ነው። ቤት ውስጥ ደግሞ ሁለቱም አሉ፣ ባልና ሚስቶቹ ማለት ነው። እና ሁለቱንም ለመግለጽ የሚጠቀሙበት ቃል ነው ይላሉ ኢትዮጵያውያን ሽማግሌዎች። ሆያ ሆዬ ማለት ነው አባወራውና እማወራው ነው። እና በየቤቱ እየተዞረ ነው ሆያ ሆዬ የሚባለው። የፎክለር ባለሙያዎች፣ የስነ ጽሁፍ እና ስነ ቃል ባለሙያዎች ሆያ ሆዬ የሚሉትን ልጆች አባባላቸውን በሶስት ይከፍሉታል። ሶስት ምዕራፍ አለው። አንደኛ እየሄዱ የሚሉት በመንገድ ላይ የሚሉት አለ። ሁለተኛ የሆያ ሆዬ የሚሉበት ቤት በር ላይ ሲደርሱ የሚሉት አለ። ሶስተኛ የጠየቁት ጥያቄ ወይም የለመኑት ልመና ከተሳካላቸው ከተሰጣቸው በኋላ ደግሞ የሚሉት አለ። እንግዲህ አሁን መነሻው የሚሆነው እረኞች ናቸው። በገጠር ለከተማው የሚያቀበሉን እነሱ ናቸው በነገራችን ላይ ማለት ነው። ስለዚህ ከእረኞች እጅ ደግሞ የማይጠፋ ነገር አለ። አንደኛው አለንጋ ነው፣ ከብት የሚያግዱበት ማለት ነው። እና መጫወቻቸውም የሆነ ነገር ሲያስቡ መዝፈንም ሲፈልጉ ማመስገንም ሲፈልጉ የሚጠቀሙባቸው እነሱ ነው። ሁለተኛ በትር አይጠፋም፣ ከእረኛ እጅ ማለት ነው። በትር ይይዛሉ። በዚህ በቡሄ ጊዜ ግን ለየት የሚያደርገው በትሮቻቸው ላይ አሁን ከተማ ውስጥ ስንመጣ ቆርኪ ቀጠቅጡና አንዳንዶቹ በሽቦ ቆርኪውን አድርገው ድምፅ እንዲያወጣ ያደርጉታል፣ እንደ ሻኩራ ማለት ነው። ወይም እንደ ቤተክርስቲያን ጸናጽል ድምፅ እንዲወጣ ያደርጉታል። አንዳንዶቹ ደግሞ ኮርኪውን ዱላቸው ላይ ያደርጉታል። ይሄ የቤቱን ባለቤት ለመቀስቀስና መምጣታቸውን እንዲሰማ ለማድረግ ካልሆነ በስተቀር ሌላ ትርጉም የለውም። ወደዛ ሄደን ማለት ነው።
አባቶቻችን ቀደምት ኢትዮጵያውያን ሃይማኖታዊ በዓላትን በትምህርት ከማስተላለፍ ባሻገር ምሳሌነታቸውን በባህላችን ውስጥ እንድንይዝ በማድረግ ሃይማኖታዊ አስተምህሮን ለሁሉም የህብረተሰብ ክፍል እንዲገለጽ ያደርጋሉ። ይህን የማይረዱ ሰዎች ግን ሃይማኖታዊ አስተምህሮን በባህላዊ ጨዋታ በመተካት በበዓለ ደብረ ታቦር በቤተ ክርስቲያን መሠረታዊውን ነገረ ተዋሕዶ ከማስረዳት ይልቅ ስለ ባህል በመጨነቅ ጊዜያቸውን ያሳልፋሉ። ለቤተ ክርስቲያን በዓለ ደብረ ታቦር በዋናነት የነገረ ተዋሕዶ ማሳያ እንጂ የባህል ትርኢት ማሳያ ቀን ግን አይደለም። ይህ እንዳይሆን ደግሞ ሁላችንም ድርሻችንን መወጣት እንዳለብን መምህራኑ አበክረው ይናገራሉ።
አፍ ሲከፈት ጭንቅላት ይታያል የሚባል አባባል አለ። ልጆች አሁን በዚህ አጋጣሚ በአደባባይ ላይ የሆነ ነገር ሲናገሩ ሰማናቸው። ይሄ የእኛ ውጤቶች ናቸው። እኛ የነገርናቸው ነገር የለም፣ ያወረስናቸው ነገር የለም ማለት ነው። ልጆቹ ላይ ምንም አይፈረድባቸውም። ትምህርት ቤት የሚሰሙትን በመንደራቸው የሚያዩትን ነገር ነው የሚያንጸባርቁት እና ግጥሞቹ በጣም የሚያሳዝኑ ናቸው። እዚህ በረኪና፣ እዛ በረኪና፣ የኔማ እንትና ባለመኪና ይላሉ። እኔ አንደኛ ሯጭ ምናምን። በወቅቱ ሩጫ ከሆነ ወቅቱ የሩጫ ግጥም ይገጥሙልሃል። የኳስ ጨዋታ ከሆነ ወቅቱ የኳስ ጨዋታ ግጥም ይገጥማሉ። ስለዚህ ለልጆቻችን የነገርናቸው ነገር የለም። በዓሉ ለምንድን ነው የሚከበረው? በዓሉ እንዴት ነው የሚከበረው? ለምን እንደሚከበር ምክንያቱን፣ እንዴት እንደሚከበር ደግሞ ሂደቱን ካላወቅን ካልተረዳን የሚመጣው ይሄ ነው። ስለዚህ ይሄ ለልጆቻችን በትክክል የቤተክርስቲያናችንን ትውፊት የቤተክርስቲያናችንን ስርዓት በዓል አለማስተላለፋችንን ነው የሚገልጸው። ሁለተኛው ቡሄን ኦርቶዶክሳውያን ብቻ ናቸው ማለትም ይከብዳል። በነገራችን ላይ አሁን ሽቀላ ሆኗል፣ ልመና ሆኗል። ስለዚህ ከሃይማኖቱ በአፋ የሆኑ ልጆችም አሉበት እና እነሱን አይተን በትክክል ባህላችን አልተላለፈም ማለትም ይከብዳል። ቀደም ሲል እኮ ቅድም እንደተናገርነው የቡሄ ሙልሙል ነበር የሚሰጠው፣ ሳንቲምም አይሰጥም ነበር ቀደም ሲል እና በአይነት ሁሉ ይሰጣቸው ነበር። የሚሰጣቸውም ደግሞ ሰብስበው የደብረ ታቦር ዕለት ቅድም እንዳልኩት ከቅዳሴ በኋላ የአካባቢውን ሕዝብ ይመግቡበት ነበር። አሁን እንደዚህ አይነት ነገር አይደለም። በሁለት መልኩ የእጃችንን እያጨድን ያለው እኛ ነን። አንደኛ አላስተማርናቸውም፣ ሁለተኛ ሲመጡ እንኳን እኛም ራሳችን ለበዓሉ አልተዘጋጀንም። ለበዓሉ የሚያስፈልገውን ነገር ስላላደረግን ሳንቲም ነው የምንሰጣቸው። ልጆቹ ለልመና እንደመጡ ነው የምንቆጥረው። እነሱም ለልመና እንደወጡ አድርገው ነው ራሳቸውን የሚቆጥሩት። ከዚህ የተነሳ ነው። ወደ ሰንበት ትምህርት ቤት እንምጣ። በዓሉን በደንብ ነው የሚያከብሩት በሰንበት ትምህርት ቤት ውስጥ በጣም እጅግ በጣም ደስ በሚል መልኩ ማለት ነው። ሰንበት ተማሪዎች አጥቢያቸው ላይ ማለት ነው መዋጮ ጠይቀው ድግስ ደግሰው ካህናቱን ይመግባሉ፣ ያበላሉ። የሰንበት ተማሪዎች ብቻ ሳይሆኑ የአብነት ትምህርት የሚማሩ በየአጥቢያው ያሉ ወጣቶችም በደንብ ነው የሚያከብሩት። መንደር ውስጥ ሲመጣ ነው በዓሉ የሚበላሸው እንጂ ቤተክርስቲያን ላይ ትውፊታዊ በሆነ መልኩ ኢትዮጵያዊ ባህሉን በጠነቀቀ መልኩም መጽሐፍ ቅዱሳዊ አስተምህሮውንም በጠነቀቀ መልኩ በደንብ እየተከበረ ነው። የሚበላሸው መንደር ውስጥ ነው እና ማን ምን ማድረግ አለበት? የሰንበት ትምህርት ቤቶች በዚህ ነገር ላይ በጣም መስራት አለባቸው። አንዳንዴ ወደ መንደር መውጣት አለባቸው። ቤተክርስቲያን ውስጥ አክብረውታል። ተከፋፍለው ደግሞ ወደ መንደር ወጥተው እንዴት እንደሚዘመር እንዴት እንደሚመሰገን ለልጆቹ ማሳየት አለባቸው። አንዳንዴ እኛ ወደ መንደር ስንወጣ ዩኒፎርም ለብሰን ነው የምንወጣው። መንደር ውስጥ ያሉ ወጣቶች ደግሞ ዩኒፎርም አይለብሱም። ስለዚህ እኛ ያለ ዩኒፎርም መውጣት አለብን ወደ መንደር ውስጥ ማለት ነው። ያለ መለያ ከልጆቹ ጋር ተመሳስለን እንደነሱ ዱላ ይዘን እንደነሱ ቁምጣ አድርገን መውጣት አለብን እና ማሳየት መቻል አለብን። አውጪ ይመርጣሉ ልጆች በነገራችን ላይ ማለት ነው። ስለዚህ አውጪዎቹ እኛ ብንሆን እያስተማርናቸው ነው የምንሄደው ማለት ነው። ይሄንን በሰንበት ቤት ውስጥ ተጠናክሮ መሰራት አለበት እና የዛ ውጤት ስለሆነ ነው።
አሁን ከተማ ላይ እየቀዘቀዘ የሚመጣው ምንድን ነው? ይሄ ምዕራባዊ ባህል እየተጫነን ሲመጣ የራሳችን መልቀቃችን አይቀርም። ሰው የራሱ ከሌለው የሌላውን ነው የሚሸከም። እዚህ ላይ ጥንቃቄ ያስፈልጋል። ማንነቱን ያጣ ሕዝብ ራቁቱን እንደሚሄድ ሰው ማለት ነው። ስም ራቁትን በሰው ፊት መቆም ያሳፍራል አይደል? በመንፈሳዊ ሕይወት ራቁቱን ሆኖ ከእግዚአብሔር ፊት መቆም አይቻልም። በስጋዊ ሕይወትም ሰው ራቁቱን ሆኖ ከሰው ፊት ሊቆም አይቻልም። የራሱ ታሪክ፣ የራሱ ባህል፣ የራሱ ማንነት፣ የራሱ ትውፊት የሌለው ሕዝብ ራቁቱን እንደሚሄድ ራቁቱን እንደመቆም ማለት ነው።
ስለዚህ ከተማ ላይ የሚንቀሳቀሰው አብዛኛውን አጉል ስልጣኔ ኋላ ወይኔ ወይኔ እንደተባለው ኢትዮጵያዊ ትውፊትን የማቃለል የመናቅ የሌሎችን ሀገሮች በጣም ኢትዮጵያ ውስጥ የሌለ ነገር እየተከበረ አይደል? ምንድነው የቫላንታይን ቀን እየተባለ የኢትዮጵያዊ ባህል ነው እንዴ? የት መጣ? የት መጣ? ሁልጊዜ የውጭ ሀገር ማክበር የእኛን መናቅ፣ ይሄ አባቱን አያውቅ አያቱን ናፈቅ እንደሚባለው አንድ ሰው አያቱን ለማወቅ መጀመሪያ አባቱን ማወቅ አለበት። አባቱን በትክክል ሲያውቀው ነው አያቱን የሚያውቀው። እና ትውልዱ ኢትዮጵያን የመናቅ ሌላውን ሀገር የማክበር የማድነቅ ይህ ተገቢ አይደለም። ትውፊቱ እንዲቀጥል የመጀመሪያው ትምህርት ነው። ህፃናት እንደምታውቀው አንድ ነገር ቶሎ አድርጎ ኮፒ ነው የሚያደርጉት። ኮፒ ግን እስከ መጨረሻው ሊቀጥል የሚችለው ማንኛውም ሰው ነፍስ ካወቀበት ጀምሮ እስከ ዕለተ ሞቱ ድረስ ይህን በዓል ባለው ትውፊት ባለው ስርዓት ሲያከብረው ነው። እና ከተማ ላይ ብዙ ጊዜ እንዲህ አይነት ችግር አለ። አሁን ገጠሩ ላይ ስትሄድ ምንም ያልተበረዘ ያልተከለሰ ባለበት ነው ያለ። ባለበት ሁሉ ስርዓት ትውፊት ባለበት ነው ያለ። የገጠር ህዝብ አያነብም ይባላል። በአይምሮ ተጽፎለታል። በአይምሮ ተጽፏል። ብዙ መጻሕፍት አሉ አዲስ አበባ ነው በሺ የሚቆጠሩ ፊደል የሚያነብ እንጂ ተግባር የሚሰራ የለም። ገጠሩ ላይ ግን ያወቃትን ያደርጋል። እና አሁን አንድ ኢትዮጵያ ውስጥ ያለው ችግር በጣም ይሄን አጠንክሮ መናገር ያስፈልጋል። የራስን መናቅ የሌላን ማድነቅ ሁልጊዜ ለማኝ መሆን ነው። መለመን ደግሞ ያሳፍራል። መለመን እኮ የችግር ነው። እግዚአብሔርን ስትለምን ነው እንጂ ደስ እንደሚልህ ሰው መለመን እኮ ያሳፍራል። የሰው ፊት ሰዓቱ ሰዓቱ ደግነቱ አለመፍጀቱ የራሳችን እያለን በመንፈሳዊ ታሪክ ከኢትዮጵያን የበለጠ አለ እንዴ? ንገረኝ እስኪ አለ ወይ እንዴ? ባለባበስ ይባል ከኢትዮጵያ ውጭ ባለ ደብረ ታቦርን ባለባበስ ሳይቀር የሚያዘክረው ማን ነው? እኔ ለምሳሌ ነጭ በነጭ ለብሼ የቀረብኩት ለምንድን ነው? የደብረ ታቦር ኢየሱስ ክርስቶስ በደብረ ታቦር ተራራ ላይ ጌትነቱ ሲገልጽ ልብሱ እንደምን እንደ በረዶ ነጭ ሆነ አይደል የሚለው? በትክክል ያን ቀን መግለጽ አለብን። ባለባበስም በበዓሉ አከባበርም በሁሉም ነገር ያን ቀን ማሳየት አለብን። እኛ ኢትዮጵያውያን በመንፈሳዊ ታሪክ ከሌሎቹ የምንበልጥ እንጂ የምናንስ አይደለንም። በጣም ትልቁ በሽታ ወረራ ይባላል። ወረራ ታውቃለህ? የባህል ወረራ ማለት በጣም አደገኛ ነው። የጦርነት ወረራ በጦርነት ይቀለበሳል። የባህል ወረራ በጣም አደገኛ ነው። ሊቀለበስ የሚችለው ማንነትን በማሳወቅ ነው። ኢትዮጵያዊነትን በማሳወቅ ነው። የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት ጠንቅቆ በማስተማርና በማስረዳት ነው። ይህን የባህል ወረራ ካልቀለበስ ነው ካልመለስ ነው ከጊዜ በኋላ ያለው ትውልድ ባሉንም ጭራሽ እኮ ላያውቀው ይችላል። ባሉንም ላያውቀው ይችላል። አንዳንዱ እኮ እዚህ ተቀምጦ ነሐሴ 13 ዛሬ ምንድን ነው ቢሉት እኮ ላያውቀው ይችላል። እንግዲህ ኢትዮጵያ ውስጥ ነው መቼም ባለ ልደትን አለማወቅ፣ ባለ ጥምቀትን አለማወቅ፣ ባለ ስቅለትን፣ ባለ ትንሣኤን፣ ባለ ደብረ ታቦርን አለማወቅ እኮ በጣም ያሳዝናል። ሌሎቹም እና የራሳችን አለን በጣም መጠንቀቅ ያስፈልጋል። ወላጆች ሲሆን አጠቃላይ ከነሐሴ 1 እስከ 16 እኮ ማስቀደስ አለባቸው። ማለትም የመንግስት ስራ የማያስቸግራቸው የተለየ ችግር የሌለባቸው ማለት ነው። ባሉንም በተለይ ዘንድሮ ቅዳሜ ቀን ነው፣ ደስ ይላል። መስሪያ ቤት ዝግ ነው። ቤተክርስቲያን ሄዶ አስቀድሶ ትምህርቱን ሰምቶ የተቻለው እንዳልኩ ስጋው ደሙን መቀበል አለበት። ያልተቻለው ደግሞ አስቀድሶ ትምህርቱን ሰምቶ ከበረከቱ ተሳትፎ ወደ ቤቱ መመለስ አለበት። ህፃናት ህፃናት ናቸው። ህፃናት ይሄ ዝም ብሎ አላል ከመንጻ ደቂቅ ሆነ መቅሰፍቶም እንደተባለው ህፃናት ጧት የካቡት ካብ ማታ ብዙ ጊዜ የለም። ታላላቆች ማጠንከር አለባቸው። ልጆች ደግሞ ወላጆቻቸውን ተከትለው በዚያው እየለመዱት የበለጠ በአእምሯቸው እንዲሰርጽ ማድረግ ያስፈልጋል። እኛም በህፃንነታችን የያዝነው ነገር አሁን ጠቅሞናል። አሁን ለመጀመሪያ ጊዜ ፊደል ሳንቆጥር ሃይማኖታችን የተማርነው በስዕል ነው። ታውቃለህ? በስዕል በጣም የሚገርሙ ስዕላት አሉ። በቀጥታ ነገረ ክርስቶስን የሚያስተምሩ ቅዱሳት ስዕላት አሉ። ህፃኑ ነን ምንም ሳናውቅ በቅዱሳት ስዕላት ሃይማኖታችንን የተወሰነ እንረዳ ነበረ። በአካባቢያችን በሚከበሩ በዓላት እንደ ባለ ደብረ ታቦር፣ እንደ ባለ መስቀል ባሉ፣ እንደ ባለ ጥምቀት፣ እንደ ባለ ልደት ባሉ በዓላት ሃይማኖታችንን እናደንቅ፣ ኢትዮጵያዊነታችንንም እናውቅ ነበር። እና ህፃናት ማክበራቸው ጥሩ ነው። ነገር ግን ቅዱሳት በዓላት ሲከበሩ ይሄ ህፃን ነው፣ ይሄ ወጣት ነው፣ ይሄ ሽማግሌ ነው አይባልም። ግልጽ ነው አይደል? ለተለየ አይሰጥም። የእግዚአብሔር በዓላት በሁሉም ይከበራሉ። ባለ ሆሳዕና የሁሉም አይደል? ያመሰገኑ ህፃናት ናቸው። ታዲያ ህፃናት ነው ናቸውና ያመሰገኑ ሽማግሌው አያከብርም ሊባሉ፣ ቄሶቹ አያከብሩም ሊባሉ ነው፣ ጳጳሳቱ አያከብሩት ሊባሉ ነው። የበለጠ ነው ማክበር ያለባቸው። ሁሉም ወላጆች ህፃናቶቻቸውን የበለጠ እያስተማሩ እያስረዱ እንደዚህ ነው ሲሆን እንደው የደብረ ታቦር እንዳልኩ የሚቻል ከሆነ ሁሉም ወደ ቤተክርስቲያን ሲሄድ ነጭ በነጭ ለብሶ መስከረም አንድ ቀን ነጭ በነጭ ለብሶ፣ የመስቀል ነጭ በነጭ ለብሶ፣ የልደት ነጭ በነጭ ለብሶ የደስታ ምልክት እኮ ነው። ታውቃላችሁ? ወርሃ ትፍሲት ነው፣ የደስታ ዘመን ነው ማለት እኮ ነው። ጥቁር እኮ የሀዘን ምልክት ነው አይደለም እንዴ? ኢትዮጵያ ውስጥ ጥቁር የሚለበሰው በሀዘን ነው በደስታ ነው? ይታወቃል፣ በሀዘን ነው። ነጭ የሚለበሰው በደስታ፣ ደብረ ታቦር የደስታ፣ ሐዋርያት ደስ የተሰኙበት፣ ሙሴ ደስ የተሰኘበት፣ ምንም ግርማ መለኮቱን ለማየት ባይችሉም ቢወድቁም ግን ደስ የተሰኙበት፣ ቅዱስ ጴጥሮስ ደስ የተሰኘበት፣ ኧረ እባክህ ለእኛ በዚህ መኖር መልካም ነው እንዳለው ለእኛ በኢትዮጵያ መኖር መልካም ነው።
አሁን የደብረ ታቦር በዓል በቤተክርስቲያን በከፍተኛ ድምቀት እየተከበረ ነው። ቅድም እንዳልኩት መንደር ውስጥ ነው። ይሄ መቅረት ያለበት ወይም ደግሞ እንዴት ነው መስተካከል ያለበት? ወላጆች የቤተ ክርስቲያንን በዓላት ለምንና እንዴት እንደሚከበሩ በትክክል ማወቅ አለባቸው። አሁን እግዚአብሔር ይመስገን እጆቻችን ላይ ባሉ ስልኮች መጠቀም እንችላለን። ቤታችን ውስጥ ቴሌቪዥን አለ። የግድ ወደ አውደ ምሕረት መሄድ አይጠበቅብንም። ወደ ሰንበት ቤት ጎራ ማለት እንችላለን። ስለዚህ በዓላት ከመምጣታቸው በፊት ቤት ውስጥ መመካከር አለብን። እንዴት ነው በዓል የሚከበረው? ይሄ የበዓሉ ምክንያት ምንድን ነው? አሁን የቡሄ በዓል አለፈ አይደለ? መጪው ደግሞ የእንቁጣጣሽ በዓል ይቀጥላል ከዛ በኋላ ማለት ነው። የችቦ ማብራት በዓል አለ፣ የመስቀል በዓል አለ። ስለዚህ በዓል ላይ ልጆቻችን እንዴት ማክበር እንዳለባቸው፣ እንዴት መከበር እንዳለበት። በነገራችን ላይ አንድ አባባል አለ። የጅብ ልጅ፣ ጅብ በተፈጥሯ እያነከሰች ነው የምትሄደው እና ከኋላ ሆና ልጇን ስታያት የልጇ ማንከስ ታያት እና አታንክሺ፣ ቀጥ ብለሽ ሂጂ አለቻት። እና ለመጀመሪያ ጊዜ የጅቧ ልጅ ዝም አለቻት እና ግን መንገዷን ጀመረች። ምክንያቱም ሄዳ አታውቅም፣ ቀጥ ብሎ መሄድ ተፈጥሯም ስለሆነ እያነከሰች ነው የምትሄደው። እና እናቲቱ በጣም ተቆጣችና ለምንድነው የምታነክሺው? ቀጥ እያልሽ ቀጥ ብለሽ ለምን አትሄጂም ስትላት ወደ ኋላ ቀረችና የጅቧ ልጅ ቀጥ ብሎ መሄድ እንዴት እንደሆነ አሳይኝና ከዛ በኋላ እኔ እሄዳለሁ እስኪ ሂጂ አለቻት። እሷም ስለምታነክስ ልጇም እንደዛው ነው። ወላጆችን ነው የሚያዩት ልጆች። እኛ በዓል የምናከብረው እንዴት ነው? እውነት ለመናገር ማለት ነው። አሁን የቡሄ በዓልን እንዴት ነው እያከበርን ያለ ነው? መጪው የመስቀል በዓልን የእንቁጣጣሽ በዓልን እንዴት ነው የምናከብረው? በጾም ፍልሰታ ውስጥ ቤታችን ውስጥ ምንድን ነው የሚደረገው? ስለዚህ እሱን እያዩ ነው የሚሄዱ። እኛ ስንስተካከል ልጆች ይስተካከላሉ። ልጆች ከምንነግራቸው ይልቅ የምናሳያቸውን የመያዝ ጥበብ ነው ያላቸው ወይም ችሎታ ነው ያላቸው እና ማሳየት በጣም ወሳኝነት አለው። እኛ እንኳን ባንችል በዓሉ ወደሚታይበት ቦታ መውሰድ ማለት ነው። ስለዚህ ቤቱ ውስጥ እንዲሞክሩ ማድረግ፣ ያዩትን ነገር እንዲለማመዱ ማድረግ፣ ከዛ በኋላ እነሱ ያውቁበታልና ወደ ሰንበት ትምህርት ቤት ሄደው እንዲማሩ ማድረግ፣ በመንፈሳዊ ቦታ እንዲገኙና የበዓሉን ስለምንነት እንዲያውቁ ማድረግ፣ እኛ ተዘጋጅተን መጠበቅ ይኖርብናል ነው የምለው።
በወንጌሉ ያመንንና በስሙ የተጠመቅን ክርስቲያኖች የደብረ ታቦር በዓልን ስናከብር ቅዱስ ጴጥሮስ ለእኛ በዚህ መኖር መልካም ነው እንዳለው በደብረ ታቦር በምትመሰል ቤተ ክርስቲያን ውስጥ ሆነን የቤተ ክርስቲያናችን ሕግና ስርዓትን አክብረን በምግባር በትሩፋት አጊጠን በቤቱ ጸንተን እስከ ሕይወታችን ፍጻሜ መኖር መንፈሳዊ ግዴታችንን መሆኑን አውቀን መንፈሳዊ ጥበብ መሆኑን መገንዘብ ይኖርብናል። ለቅዱሳን ሐዋርያት ነገረ ተዋሕዶን በደብረ ታቦር ተራራ የገለጠ፣ ነቢያት ሐዋርያት የመሰከሩለት የጥበብ ጸጋ ብዛት የማይታወቅ ጌታችን መድኃኒታችን ኢየሱስ ክርስቶስ ነገረ ተዋሕዶን ተረድተን አውቀን ለሌሎች የምናስረዳበት ጥበብ መንፈስ ይግለጽልን። መልካም የደብረ ታቦር በዓል።